ሩታና ሀይሚ ተገናኝተው ነበር። ልጠይቃት መታ ነበር። የመለያየት ቪዲዮ እየሰራችሁ ነው ያላችሁት። የምትሰሩት ቪዲዮ ማንም የሚመጥን አይደለም። በቃ እኔ መለያየትን ከሚያስተምረኝ ጓደኛ ጋር ደግሞ መሆን አልፈልግም። ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ አለሁ አልሐምዱሊላህ። ቆይታችሁ እንዴት ነበር? እኛ ጋር ምንም አይልም። ያው ሰሞኑ እየተከናወነ ያለው ነገር ሁላችሁ ታውቃላችሁ። ወሬ መደጋገም እንዳይሆንና ሰሞኑ ብዙ ደስ የማይሉ ነገሮች ይፈጠራሉ። ያው ቀን በቀን እዛም እዚህም ሁሉም ቦታ አዳዲስ ነገሮች እየሰማንና አዳዲስ ነገሮች እየተፈጠሩ ነው ያሉት ሁሉም ሰው ጋር። እና ሳምንቱ በአጠቃላይ ይሄ ወር ለኛ ጥሩ አይደለም ብዬ አስባለሁ። ለሁላችንም እኛ አቅራቢያ ላይ አካባቢያችን ላይ ያለው ሰው በሙሉ ጥሩ ሳምንት ጥሩ ወር አይደለም። ያው ፈጣሪ እንዳመጣው ፈጣሪ ያንሳው ነው። እና ያው ዛሬ ቪዲዮ ላይ የመጣሁት የሆነ ነገር ልነግራችሁ ነው። ታውቃላችሁ በሰሞኑ ቪዲዮ አልለቀኩም። ቪዲዮ መልቀቅም ሞራሉም አልነበረኝም፣ ሀሳብም አልነበረኝም። ስለዚህ ዛሬ በሆነ ነገር ነው በቃ የሆነ ነገር ቅር ያሰኘኝ ነገር እንትን አለና ለምን ወጥቼ በቪዲዮ እንትን አይደለም ሀሳቤን አላጋራችሁ ምናምን ብዬ ወሰንኩኝ ማለት ነው። ዛሬ የመጣሁበት ሀሳብ አንድም ያው ታውቃላችሁ እኔ እንትን እንደዚህ አይነት እንትን ውስጥ የገባሁት ለሩታ ብዬ ነው። ሁሌም እንደምናገረው ለሩታ ብዬ ነው። ለሩታ ብዬ ስል ደግሞ አንዳንድ ሰዎች ከአብርሃም ጋር እያገናኛችሁብኝ ነው። አብርሃም ምናምን እኔ አብርሃም ማልጠላ መቼም መቼም ቢሆን አብርሃምን ልጠላም አብርሃምን ልነቅፍም አልችልም። እኔ ሩታ በጣም መወዳት እህቴ ነች። በጣም ትወደኛለች። እሷም ያለን ቅርበት አንጻር ምናምን ያው ለሴትም ካለኝ ክብር አንጻር ነው እንጂ ሩታ ሩታ ምለው አብርሃምን ጠልቼው አይደለም። እኔ ሩታ ሩታ ስል አብርሃም ጥፋተኛ ነው፣ ሩታ ጥፋተኛ አይደለችም፣ ፍጹም ነች አላልኩም። ጥፋት ሁለታቸውም ጋር ሊኖር ይችላል። አብርሃም በጣም ሊያጠፋ ይችላል፣ ሩታም በጣም ልታጠፋ ትችላለች። ያንን አይደለም እኔ ሀሳቤ ማንጸባረቅ የፈለኩት። ሩታ በምንም ታምር ስትጎዳ ማየት አልፈልግም ነው ለማለት የፈለኩት። እና ነገሩ ከአብርሃም ጋር ያገናኛችሁ ሰዎች አላችሁ። እኔ መቼም ቢሆን ከአብርሃም ጋር ልጣላም ልቀያየምም አልችልም። ብዙ ነገሮች ከኔ ጋር ያደረገ ሰው ነው። ብዙ ነገሮች ከሱ ጋር አሳልፈናል። ታውቃላችሁ፣ በጣም ትልልቅ ነገሮችን ከሱ ጋር አድርጌ የመጣው ሰው ነኝና ዝም ብዬ ከመሬት ተነስቼ አብርሃምን ልጠላም አብርሃምን እንትን ልል አልችልም። አብርሃም የልብ ጓደኛዬ ነው። በዛ ላይ የኤፍሬም ወንድም ነው እና አንድም ስለዚህም ነው ለሐዋርያ የመጣሁት። እኔ ከአብርሃም ጋር ምንም አይነት እንትን የለብኝም። ሩታ እንድትጎዳ አልፈልግም ብቻ ነው ያልኩት። ሌላው ደግሞ በሰሞን አንድ ሌላ የተፈጠረ ችግር አለ። እሱም ያው ሃይሚና ብሩኬ ጋር ያለው ነገር ታውቃላችሁ። ምናልባት ስለዚህ ነገር ማውራት ይገባኛል አይገባኝም አላውቅም፣ ግን ያወራሁትም ሃይሚ ያለችው እኛ ጋር ነው፣ ከ sister ጋር ነች ታውቃላችሁ። ምናልባት ትናንትና ከትናንት ወዲያ የተለቀቁ ቪዲዮዎች ካያችሁ ማሂ ከሷ ጋር ነች፣ ማሂ እህቴ ነች። እና እየተፈጠረ ያለው ነገር ደስ አይልም። በቃ እኛ ጋር ነው ያለችው ማሂ ማለት ሃይሚ እኛ ጋር ነው ያለችው እና ሁሌ ማልቀስ ነው፣ ሁሌ የድብርት ቀን ማሳለፍ ነው። Sister ከሷ ጋር የተንገላታች ነው ያለችው ምናምን ነገር። ዛሬ ላወራ የፈለኩት ስለ ሃይሚ የተናደደችበት ጉዳይ አብዛኛው ሰው የሆነ ሰዓት ሰድቧት ነበር ምናምን ነገር፣ እሱ ነገር በጣም አሳስቧታል። በቃ አናዷት ነበረ ምናምን ነገር፣ ሁሌ የምታነሳው ስለሱ ነበር። ሳይረዱኝ እየሰደቡኝ ነበር ምናምን ስትል ነበር። ያው ሃይሚን የምትናገሩ ሰዎች ምናልባት መናገራችሁ ልክ ነው ልክ አይደለም አላቅም፣ ግን ነገሮች ብንረጋጋ እላለሁ። ሁሉም ነገር ላይ ቀስ ብንል፣ ለውሳኔ ባንቸኩል፣ ሁሌም ለውሳኔ ስንቸኩል መጥፎ ነገር ነው የሚከሰተው። ለዛ ሃይሚን ብዙ አትናገሯት፣ ይከፋታል። ሃይሚ በባህሪዋ ቶሎ የሚከፋት ልጅ እና ለዛም ለውሳኔ አትቸኩሉ። እና ሃይሚ እኛ ጋር ነው ያለችው፣ ብዙ ነገር እናወራለን፣ ብዙ ነገር እንትን ትላለች። ያው sister ከሷ ጋር ነው ያለችው ምናምን ነገር በጣም ያለችበት mood ደስ አይልም። በቃ አሁን ያለችበት mood ደስ አይልም። እኔ ሃይሚን በጣም best እህቴ ነች፣ በጣም best ጓደኛዬ ነች። ታውቁ እንደሆነ አላውቅም፣ ድሮ በጣም የሆነ ቅርበት ነበረን ሁላችንም እና ማናቸውም ጓደኞቼ ሲከፉና ሲያለቅሱ ሲያዝኑ ማየት አልፈልግም። እና ሃይሚ በሰሙን ደህና በቃ ጥሩ ጊዜዎች እያሳለፈች አይደለም። የምታሳልፋቸው እንትኖች ደስ አይሉም። አሟት ተኝታ ምናምን ነገር እና ሃይሚ ደግሞ እንደዚህ ሆና ማየት የምትፈልጉም አይመስለኝም። እንደዚህ አሟት ተኝታም እናንተ ባታስቀይሟት፣ እናንተ ባትናገሯት፣ ምናልባት አትናገሯት ይሆናል። አሁን ግን በቃ በዚሁ እንትን እንዲል እፈልጋለሁ። ሃይሚና ሀዘን አያምሩ፣ ሃይሚና ሳቅ ነው ሁሌም የሚያምሩት። እና ስለ ሃይሚ ያናክል ሳወራ እንትን አይልብኝም ይሆናል፣ ግን ሀይሚና እኔ ከቪዲዮ ጀርባ በጣም ሁላችንም ባይዞ እንደዚህ እንደዚህ ብዬ አልጠራም። ምናልባት ቪዲዮ ላይ ማንታይ ሰዎች በአካል የተራራቀን ሰዎች አይደለም። ሁላችንም በጣም best friend best ጓደኛሞች ነን። ያው ቪዲዮ ላይ ምናልባት አናንጸባርቅም ይሆናል ያ ነገር ከተወሰኑ ልጆች አንፃር። ማሂ አብራት ነው ያለችው፣ ከጎኗ ነው ያለችው። ሁሉም ነገሮችን ከሷ ጋር እያሳለፈች ነው ያለችው። ስለ እህቴ ማውራት ትንሽ ይከብዳል። እህቴ እንደዚህ እንደዚህ ነች አልልም፣ እናንተ ታውቃላችሁ። ማሂን ባታስቀይሟት፣ ማን ሃይሚን ባታስቀይሟት እላለሁ። አታስቀይሟት። ለብዙ ነገሮችን ከጎኗ እንድትሆኑ ነው የምፈልገው ብዙ ሰዎች። ሌላው ደግሞ ገና ማንንም አላገኘችም። ጠይቃት፣ ያው እኛ ቤት ነው ያለችው ብያችኋለሁ። ታወራ ፈቃደኛ አይደለችም። ሩታ እኛ ቤት መጣ ነበር ሃይሚ ልጠይቃት እና ልታወራ ግን ፈቃደኛ ማንንም ልታወራ ፈቃደኛ አልነበረችም። 2 ደቂቃም አልቆየችም። ዝም ብላ የሆነ አወራቻት ምናምን ምናምን ነገር ሄደች። በስነ ስርዓትም ቆመው አላወሩም። ያው በዛን ሰዓት ሩታን ላወራት ሞክሬ ነበር፣ ተከትያት ነበር። ያው እኔና እሷ ያለን ቅርበት ታውቃላችሁ። አኑ ተመለስ፣ ምንም ማውራት አልፈልግም። ያው ልታወራኝ የምትፈልገው ነገር ግልጽ ነው፣ በቃ ተመለስ ነበር ያለችኝ። እኔ ደግሞ አስገድጄ አላወራም፣ በግድ ካልሆነም አልልም። ዛሬ እሺ ካለችኝ እንደውም ቪዲዮ ላይ ይዣት እመጣለሁ ብዬ ነበር፣ ግን ፈቃደኛ አይደለችም። ያው ነገሮች ላይ አብዛኛው ሰው የሚጠይቃት ጥያቄ ተደጋጋሚ ነው። በቃ ያ ነገር ደግሞ ሩታን እያሰለቻት ነው ያለው። ለዛ በቃ ብቻዬ ወጥቼ እናገራለሁ ምናምን ብዬ ወስኜ ብቻዬ መጣሁኝ ማለት ነው። ያው ነገሮች በዚሁ ከቀጠሉ ትንሽ ደስ አይሉም። እኔ ሩታ ወደ ቤቷ እንድትመለስ እፈልጋለሁ። ብዙ ነገሮችን አውርተናል፣ ብዙ ነገሮችን ተነጋግረናል እና የተነጋገርነው በሙሉ እዚህ ጋር ማውራት አይጠበቅብኝም። ግን በቃ አንዋር እኔ ማንም እየተረዳኝ አይደለም ስትል ነበር። እኛ ከተረዳንሽ ይበቃናል። ስለዚህ ሩታ ወደ ቤትሽ ተመለሺ። አሁንም ቢሆን ይህ ቪዲዮ ታይዋለሽ። ሩታ የኔ ለምንሽ በቃ እኔ ወንድምሽ ነኝ አይደል? ልለምንሽ በቃ ይቅር። አሁን ከዚህ በኋላ በእንደዚህ አይነት ነገር እኔ ወጥቼ መልስ አልሰጥም፣ ምንም አላወራም። ዝም ብሎ መጥቶ መልስ መስጠት ሁላ ይሰለቻል። በጣም ነው የሚያስጠላው። መጥቶ ታረቁ፣ እንዲበሉ እንዲበሉ፣ ይሄ ደስ አይልም። ለነሱ መፍትሄ አይሆንም። እኔ አሁን እዚህ ጋር መጥቼ ታረቁ ስላልኩኝ መጥተው አይታረቁም እነሱ። ለዛ ነው ቪዲዮ አልሰራም። አይታችሁኝ ከሆነ ብዙ ሰዓት ቪዲዮ አልለቅም ምናምን ነገር። በይሳ ሁሉም ነገሩን እንትን እያደረገ ነው ያለው፣ እያራገበ ነው ያለው። የሚያቀዘቅዝ የለም። ሁሉም በየጎኑ እንትን እያለ ነው ያለው። ነገሩ እንዲፋፋም ነው እያደረገ ያለው። እዚህም ያለው ከሌላም ቦታ ያለው ምናምን ነገር ነገሩ እንዲባባስ እንጂ እንዲቀዘቅዝ እንትን የሚያደርግ የለም። ሁሉም ሌላ ነገር ነው እያወራ ያለው። So እኔ አሁን ከዚህ በኋላ ወጥቼ እንደዚህ አላወራም። በቃ እኔና እናንተ በጣም የቅርብ ጓደኛሞች ነን። በጣም እህትና ወንድም ነበርን። ምናልባት አንዳንድ ሰዎች ሰሞኑ በለቀኩት ቪዲዮ ላይ comment ላይ እያየሁ ነበር። የፍቅርን ተናግረሃል። እኔ ፍቅርን አልተናገርኩም። ፍቅርን ሁሉም ሰው ወደ ነበረበት ህይወት እንዲመለስ እፈልጋለሁ ብዬ እንጂ ፍቅር እንደዚህ አካሌ እንደዚህ አብርሃም እንደዚህ አላልኩም። ካጠፋው ይቅርታ፣ በጣም ይቅርታ። ቪዲዮ ደግማችሁ ካያችሁት እኔ ስለማንም አላወራውም። ሁላችሁም ወደ ቤታችሁ፣ ወደ የቦታችሁ፣ ወደ normal ህይወታችሁ እንድትመለሱ እፈልጋለሁ ነበር ያልኩት። እና በዚሁ አጋጣሚ ደግሞ አብርሃምን አገኘዋለሁ። ቀጣይ ቪዲዮ ስመጣ ብቻ አልመጣም፣ ወይ ሩታን ወይ አብርሃምን ቃል ገባላችኋለሁ። ምናልባት ቃል ገባላችሁ ስላችሁ ቀጣይ ቪዲዮም ሳይሆን የሆነ ቪዲዮ ላይ አመጣችኋለሁ። በቃ ያለውን ነገር ከእናንተ ጋር እንትን እላችኋለሁ። እና ያው ሩታን አግኝቼ ባወራት ደስ ይለኛል፣ ከእናንተ ጋር አምጥቼ ባወራት ደስ ይለኛል። ግን ደግሞ እሷ ፈቃደኛ አይደለችም። ያው ሁሉም እየመጣ አዳዲስ ጥያቄ እየጠየቃት ስለሆነ ሁሉም እንትን እያረጋት ነው ያለው፣ tension እያረጋት ነው ያለው። እና በዛ እንትን እኔም ማጨናነቅ አልፈለኩም። አንዴ እኔ ምናምን ብዬ ልላት አልፈለኩም። በቃ ጠይቂያት ነበር አኑ ምናምን ስትለኝ እሺ በቃ ምናምን አልኳት እና መታ ነበር እንደነገርኳችሁ እኛ ጋር መታ ሃይሚን ጠይቃ ምናምን የሄደችው። ሃይሚ እኔ ስለ ሃይሚ አውርቼ አልጠግብም እውነቱን ለመናገር በቃ ሁሉም ነው የሚያስጠላው በዚህ ሰዓት ባለው ነገር ሁሉም ነገር ያስጠላል። እኔ ከናንተ ምን እንድንማር እንደምትፈልጉ አላውቅም። ከናንተ መለያየት እንማር እንዴ? ይሄ እኮ ደስ አይልም። እውነቱን ስነግራችሁ ከናንተ ይሄ አያምርም ስል የሆነ ከናንተ የምንጠብቀው ነገር አለ፣ የምንፈልገው ነገር አለ። ያ ነገር ሆኖ ሳለ እኛ ከናንተ ምን እንደምንማር አላውቅም። እኛ የእናንተ ታናናሾች ነን። ከናንተ ይሄ መማር ካለብን ነው ብላችሁ የምታስቡ ከሆነ ችግር የለውም። ግን በዚህ ሰዓት አይደለም ከናንተ ልንማር፣ ያው እናንተም ለራሳችሁ አልሆናችሁም። ስም አልጠቅስም፣ ሁላችሁም ቢሆን እናንተም ለራሳችሁ አልሆናችሁም። የምታስተላልፉት ነገር ደስ አይልም። በቃ ወደ ወደ ራሳችሁ እንድትመለሱ እንፈልጋለን። ሁላችሁም ወደ ራሳችሁ ተመለሱ እና ያው ልነግራችሁ የፈለኩት ነገር አሁን ወደ ኋላ ማለት የለም። እንደ ድሮ የሆነ ነገሮችን ቀለል አድርጌ አላይም። በቃ ከዚህ በኋላ ነገሩ ላይ ገባው ከተባለም ምንም ነገር ከማድረግ ወደ ኋላ አልልም። ካልሆነም ደግሞ ከነም ነው እጄ ማስወጣው ከዚህ ነገር ከነም ማለት ነው። በቃ ሁሌ እንደዚህ የሆነ በጣም ነው የሚያስጠላው፣ ደስ አይልም። ምክንያቱም ነገም ሌላ ነገር ነው የምትሰሙት፣ ከነገ ወዲያም ሌላ ነገር ነው። እኔ አሁን ካሁን አሁን ምን ተፈጠረ እያልኩ ነው በቃ እንትን እያልኩ ያለሁት ማለት እና አይታችሁ ከሆነ ሩታን ሊያገኛት ሞክሮ ነበር ማርቆስ፣ አግኝቷትም ነበር። ያው ማርቆስ ከኛ እንትን አንጻር ሩታና ማርቆስ በጣም ቅርበት አላቸው። ያው እኛም ቅርበት እንዳለን ሁሉ ሩታና ማርቆስ ደግሞ በጣም ቅርበት አላቸው። ደስ የሚሉ እህትና ወንድሞች ናቸው። ሊያገኛት ሞክሮ ብዙ ነገር አውርቶ ብዙ ነገር ተማጽኖ ነበር። ያው እሱ ጋር ምላሹ አይታችሁታል፣ አልደግምባችሁም፣ ምላሹን አይታችሁታል። እና እስከ መቼ እንደሚቀጥል አላቅም። እኔ እንጃ። እኔ ማርቆስን እያወራሁት ነበር። ማርቆስ ተረጋጉ፣ ሁሉም ነገር ይፈታል ምናምን ሲል ነበር። እና ማርቆስ በዚሁ አጋጣሚ እኔ እንጃ የሚፈታውን ነገር ከባድ ነው። በዚሁ ከቀጠለ ከጫፍ እስከ ጫፍ ብጥብጥ ነው። በዚህ ሰዓት ሰላም እስኪ እኛ አካባቢ ሆኖ በሰላም ህይወት የሚያሳልፍ የለም። ሁሉም ተረባብሿል። ሁሉም የድሮ ፍቅር ጠፍቷል። ሁሉም ሌላ ነገሮች ውስጥ ነው ያለው እና በዚሁ አጋጣሚ በቃ እስኪ ምናልባት አትሰሙኝም፣ ግን ምናልባት ከሰማችሁት ይህን ቪዲዮ ካያችሁት ለሁሉም ሰው share አድርጉላቸው እንዲሰሙት። በቃ የድሮ ፍቅራችን ነው የሚሻለው። የድሮ ፍቅራችን ያዋጣናል። ይሄ አያዋጣንም፣ አያምርብንም በእኛ ሲጀመርም። እና ይሄ ነገር ማይስተካከል ከሆነ በቃ እኔ የእናንተ ጓደኛ በመሆኔ አፍሬያለሁም አፍራለሁም። ከዚህ በኋላ ጓደኞቼ ባትሆኑ ነው የሚሻለው። አየኋችሁ፣ ከእናንተ ጓደኛ ሰው ከጓደኛ መማር ያለበት ነገር አለ። እናንተ ግን እኛን የምታስተምሩን መለያየትን ነው። ማናችሁም ቢሆን መዋደድን መፋቀርን እያሳያችሁን አይደለም። ሁላችሁም መለያየትን ነው እያስተማራችሁን ያላችሁ። ስለዚህ ታርቃችሁ ሁላችሁም ወደ የቦታችሁ እንድትመለሱ እፈልጋለሁ። ለዛ እባካችሁ እባካችሁ ሁሌ ብቻ ወጥቶ እዚህ ጋር መለፍለፍ ትርጉም የለውም። በቃ ሁሉም በየቦታው እየተማጸነ ያለው እናንተን። ስለዚህ ታርቃችሁ ወደ ድሮ ህይወታችሁ እንድትመለሱ እንፈልጋለን። እኔ ከዚህ በኋላ ወደ ኋላ አልልም። አንድ የምጠይቅህ ነገር ቢኖር አብርሃም፣ ይህ ነገር በዚሁ ከቀጠለ ማይስተካከል ከሆነ ያው የኛ ጓደኝነት ቢቀር ነው የሚሻለው፣ በርቀት ቢሆን ነው የሚሻለው። በቃ ሁላችንም ብንለያይ ነው የሚሻለው። ያው መለያየቱን ጀምራችሁታል፣ ብንለያይ ነው የሚሻለው። ሁላችንም ተለያይተን የራሳችን ህይወት ብንመራና ብንኖር ነው የሚሻለው። ምክንያቱም እዚህ ተፈቃቅረን ተዋደን አላማረብንም። በቃ የለ አሁን ማናችንም ሁላችንም መለያየት ሀሳብ ላይ ነው ያለነው። ስለዚህ አንተ ጀምረኸዋል already። በቃ አንተ መለያየትን ቀምሰህ አይተኸዋል። በቃ ለመለያየት እንትን እያረክ ነው ያለው። ስለዚህ ሩታ እንድትመጣ እያረክ አይደለም by the way አንተ አወጥተህ ሩታን እንትን እንድትመጣ ፈልጋለሁ እያልክ እያወራ ነው። ግን ደግሞ ተግባሮች ቀን በቀን ወደማይሆኑ ነገር እያመራ ነው ያለው። አዳዲስ ሰው እየመጣ ነው። ምናልባት ይገባኛል፣ ለማስቀናት or ለሆነ ነገር ፈልገው ነው ሊሆን የሚችለው። ግን ደግሞ እንደዚህ እስከ መች ነው የሚቀጥለው? ይህ እኮ እቃቃ አይደለም እኮ ትዳር እኮ ነው። Already ትዳርን የመሰለ ነገር በማስቀናት በሚል ተልካሻ ምክንያት በጣም መጥፎ ርቀት ውስጥ መግባት ያለባቸው አይመስለኝም። ይሄ ከባድ ነገር ነው እና ነገሮች ስታደርጉ አስተውሉ፣ በእናታችሁ አስተውሉ። በቃ ይሄ ትዳር ነው፣ እቃቃ ጨዋታ አይደለም። ለማስቀናት ተብሎ ሩታም አንቺን ይመለከታል። በዚህ እኔ አንቺን ደግፌ ሳወራ አንቺ ጋር ስህተት የለም ማለት አይደለም። ይሄ አንቺንም ይመለከታል። ለማስቀናት የሚደረግ ነገር መቼም አያዋጣችሁ። መቼም በቃ የሆነ ቦታ ላይ የሆነ ነገር ይፈጠራል። ስለዚህ ለቀጣይ ህይወታችሁ ጥሩ አይደለም። ልጆቻችሁ ይህን ቪዲዮ ያዩታል። ነገ ከእናንተ መማር የሚፈልጉት ነገር አለ። ይሄ ሚዲያ የያዘው ነገር ቶሎ አይለቅም። ሚዲያ ይዞ የሚያስቀር ነገር ነው። ለሚዲያው ትታችሁት የምትሄዱት ነገር ነገ ዋጋ ያስከፍላችኋል። ስለዚህ ለማስቀናት በሚል ተልካሻ ምክንያት ህይወታችሁ ባትበጠብጡ እላለሁ። ህይወታችሁ እንዳትበጠብጡ ይቅርባችሁ። ወደ ራሳችሁ ተመለሱ። በእናታችሁ በእናታችሁ ሁሌ መጥቶ ዝም ብሎ መንዛዛት ትርጉም የለውም። በቃ መስማት የምትችሉ ከሆነ ይሄንን ተናግሬያለሁ፣ ስሙ። እንግዲህ ከዚህ በላይ ምንም ልላችሁ አልችልም። አብርሃም፣ ከዚህ በላይ ምንም ላወራ አልችልም። በቃ እኔ እናንተ ብዙ ነገሮችን አድርገናል። ሁሌ የምናገረው ነገር ነው። እኔ እናንተ ሰው በሰው ደረጃ የማይደረግ ነገር እኔ እናንተ ደፍረን አድርገናል። ያ ሁሉም ነገር አሳልፈን ዛሬ ግን ማናችንም ልታወራ ፈቃደኛ አይደለም። ነገሮች ስታደርግ ብቻህን ነው እያረክ ያለኸው፣ ማንንም አታማክርም። ነገ ከነገ ወዲያ እኛ ስንት ነገር ስንጠብቅ ከእናንተ ዛሬ ከባድ ነው። Audience ም እኛም ከእናንተ በጣም ብዙ ነገር እንጠብቅ ነበር።
ዛሬ ግን እናንተ ሌላ ነገር እያደረጋችሁ ነው ያላችሁት። ነገ ከነገ ወዲያ ትጋባላችሁ ተብሎ የሚጠበቅ ሰዎች ዛሬ ተለያይታችሁ ቪዲዮ እየቃ እናንተ ሁለታችሁ አንድ ስትሆኑ ነው audience የሚወደው። እናንተ ተለያይታችሁ audience አይወድም። ስለዚህ ለ audience ክብር ካላችሁ ሩታ አንቺም ብትሆኚ አብርሃም አንተም ብትሆን ክብር ካላችሁ፣ ለጋሺ ክብር ካላችሁ፣ በተለይ ለአባታችሁ በቃ ለቤተሰባችሁ ክብር ያላችሁ ነገር ከሆነ አንድ ላይ ሆናችሁ ነው ሰው ማየት የምፈልገው። በቃ ሁለታችሁም እንደምትዋደዱ እኛ እናውቃለን፣ audience ያውቃል። ከዛ እኔ የምን እንትን እንደሆነ አላውቅም። ብቻ ተገናኝታችሁ የሚያሳየን ጊዜ ቅርብ ይሁን። ይህን ነው የምላችሁ። ሌሎቻችሁም ብትሆኑ የተለያያችሁ እንድትታረቁ እንፈልጋለን። ሁሉም ጋር እኔ አሁን በዚህ ሰዓት በፍቅር ምናልባት አንድ ላይ እየኖረ ያለ ሰው የለም፣ በቃ የለም ወደ መባል ደርሷል። ሁሉም ተለያይቷል። ይሄ ደግሞ እኔ እንጃ ሰይጣን ይሁን ምን ይሁን አላውቅም። ሁሉም ተለያይቷል። ይህ ነገር ለእኛን አይመጥንም። እናንተ የሚመጥናችሁ ነገር እናንተ ታውቃላችሁ። ስለዚህ እኛን የማይመጥን ነገር ባታረጉ፣ ራሳችሁን እንትን የሚያደርግ ነገር ባታረጉ እላለሁኝ። ራሳችሁ የሚያስንቅ ነገርም አትስሩ። በቃ ሁሌም ቢሆን የፍቅር ነገር እንድትሰሩ ነው የምንፈልገው። እኛ ሰው ከእናንተ መማር የሚፈልገው ጥሩ ጥሩ ነገር ነው፣ መለያየትን አይደለም። ከእናንተ ጋር ዛሬ እናንተን አይቶ መለያየትን ተምሳሌት እንዲያደርግ አይደለም የሚፈልገው። ስለዚህ ለቤተሰብ ክብር ይኑራችሁ፣ ለጋሽዬ ክብር ይኑራችሁ፣ ለሁላችሁም ለእህት ወንድሞቻችሁ ክብር ይኑራችሁ፣ ለጓደኞቻችሁ ክብር ይኑራችሁ። ክብር ቢኖራችሁ እንደዚህ አታደርጉም ነበር። ያው ክብር እንደሌላችሁ ነው እያሳያችሁ ያላችሁ። ሃይሚና ሩታ ተገናኝተዋል፣ ግን ምንም አላወሩም። ልጠይቃት ነበር የመጣችው። ልጠይቃት መታም ምንም ሳያወሩ ነው የሄዱት። ሩታ የመቆየት ፍላጎት አልነበራትም፣ ሄደች። ወዲያውኑ ሄደች። ተከትያትም ላወራት ሞክሬ ነበር። ያው ብዙ ነገሮችን አላወራንም። ሄደች ወደ የምትሄድበት። እኔም ልከተላት እንትን አላልኩም። ያው ሩታ ከተቆጣች ተቆጣች ነው። ስለዚህ ሌላ ነገሮችን እንትን ከምል ብዬ ትቻታለሁኝ። እኔ እሷን ትእዛዝ አከብራለሁ፣ ምንም ቢሆን ታናሽ ነኝ። ስለዚህ ሩታ ሃይሚ ደግሞ ያለችበት ሁኔታ ደስ አይልም። በጣም እኔ እንደዚህ ማወራው ዝም ብዬ ከመሬት ተነስቼ አይደለም። ያለችው እኛ ቤት ውስጥ ነው፣ ከእህቴ ጋር ነው ያለችው። እህቴ በዚሁ አጋጣሚ በጣም በቃ እኔ እንጃ ለጓደኛሽ ሟች እንደሆንሽ አሳይተሻል፣ የጓደኛን ጥግ አሳይተሻታል ብዬ አስባለሁኝ። ያው እህቴን ምናልባት ስለ እህቴ ማሞገስ ምናምን ላይገባኝ ይችል ይሆናል፣ ግን በቃ ሃይሚ ፈጣሪ ማርሽ። እንግዲህ ልል የመጣሁት ያው ስለ ሃይሚ ምንም ላወራ አልነበረም። አትስደቧት፣ ሃይሚ አታስከፏትኝ፣ እንድታስከፏት አንፈልግም። ያው በእናንተ እንትን አንዳንድ ሰዎች የምትናገሩት ነገር ትንሽ ጠባሳ ይጥላል። ለዛ የምታወሩትን ነገር ተጠንቀቁ። ይሄን ልላችሁ ነው የመጣሁት። እንግዲህ በቀጣይ ቪዲዮ ምናልባትም ጥሩ ነገር ይዤላችሁ እመጣለሁኝ። እስከዛ ድረስ ሰላማችሁ ይብዛልኝ። እዚህ ጋር እንትን ማለት ተገቢም አይደለም። ያለኝን ሀሳብ ነግሬያችኋለሁኝ። ቀጣይ እስከምንገናኝ ሰላማችሁ ብዝት ይበልልኝ።